የሚመልስ ጴንጤ ካለ እባካችሁ፣ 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 እባካችሁ።
ልደት የሚገርመው ነገር፣ በጣም ማፈር ያለበት ነገር ምንድን ነው? ያው ስፒሮስና ልደትም እኮ የተለያዩ ነው። ግሪክና እንትን የተለያዩ ነው። ሲጀመር የ Eastern ና የ Oriental ህብረት church የሚባል የለም።
ማናችሁ ትክክል እያልን ነው እኛም በዚህ አጋጣሚ። እና ማናችሁ ትክክል? አንድ መጽሐፍ ቅዱስ ነው የያዛችሁት፣ ያውም ደግሞ 66።
የሚለው የትኛው church ነው የድነት ትምህርት ልክ መጽሐፍ ቅዱሳዊ የሐዋርያት ትምህርት በታሪክ ውስጥ ያለው የክርስቲያን የቤተ ክርስቲያን ትምህርት የትኛው እንደሆነ ቢነግሩን እስኪ።
በጣም አሪፍ ጥያቄ ነው የጠየቀው ቶኒ። ወንድማችሁ ቶኒ የትኛው ጋር ነው ድነት ያለው ብሎ እየጠየቃችሁ ነው። ሉትራን ነው ወይንስ ደግሞ መሰረተ ክርስቶስ ነው ወይንስ ደግሞ ቃለ ሕይወት ነው፣ ሙሉ ወንጌል ነው? የትኛው ጋር ነው ድነት ያለው እያለ ነው። የትኛው ጋር ነው ድነት ያለው? ቅድም እነ ሙለታ ሲጠይቃቸው የነበረውን ጥያቄ ይሄን ነበረ በነገራችን ላይ። ሙለታ ግን ለመመለስ እንትን አላለም ነበር፣ ፈቃደኛ አልነበረም። ቶኒ የሚጠይቀውን ጥያቄ ሙለታ ለመመለስ ያን ያህል ፈቃደኛ አልነበረም። ሊያሳየውም አልቻለም። ድህነቱ ያለው፣ ትክክለኛው ድህነቱ ያለው ማን ጋር እንደሆነ ሊነግረው አልቻለም። ምክንያቱም ሙለታ የራሱ ቴዎሎጂ በቀጥታ ከሌሎቹ ጋር፣ በተለይ ከሉትራን ጋር በቀጥታ ነው የሚጋጨው። ምክንያቱም ሉተራን ምንድነው እንትና ምንድነው ቃለ ሕይወት ነው። ማን ነው ይሄ ሙለታ? ቃለ ሕይወት ደግሞ ድነት አይታጣም ብላ ነው የምታምነው። እዛ ላይ ደግሞ ጥምቀት ለድነት ነው ብላ አታምነው። ድነት አይወሰድም፣ ጥምቀት ለድነት ነው ብላ አታምነው። ስለዚህ ማድረግ የሚችለው ነገር ምንድነው? አልቻሉም። እና ቶኒ የጠየቀው ጥያቄ ይሄኛም የዘመናት ጥያቄ ነው። አንደኛ ማን ጋር ነው ትክክለኛ እውነት ያለው? አንድ ነን ይላሉ። ስለ ድነት ሲጠየቁ የተለያየ መልስ ነው የሚሰጡት። የሉተራን ቤተክርስቲያን የምታስተምረው ሌላ ነው። በተቃራኒ ደግሞ ካልቪኒስቶች የሚያስተምሩት ሌላ ነው። ጴንጤኮስታል የሚያስተምረው ሌላ ነው። ጴንጤኮስታል ከሉትራን ይለያል። ሉትራን ከካልቪኒዝም ይለያል። በጥቂቱ እንኳን እናያቸው ብንል አንዱ ከአንዱ ሰፊ ልዩነት አለው። ማን ሄዳ ነው ከሶስቱ? እኛ እንደ መጽሐፍ ቅዱስ እኛ ክርስቲያኖች ሶስቱም አልዳኑም ብለን ነው የምናምነው። ከቤተክርስቲያን ውጪ የሆነ ጥምቀት፣ ከቤተክርስቲያን ውጪ የሆነ ነገር እንዳለ ከድነት ውጪ የሆነ ነው። ከቤተክርስቲያን ውጪ ድነት የለም ብለን ነው የምናምነው። አንድ ግን በእነሱ አስተምሮ በራሱ፣ እነሱ በሚነጋገሩበት አስተምሮ በራሱ ማን ሄዳ ነው? Because ቅድም Book of Concord ሲል አልነበረ ቶኒ ዳኒ? Book of Concord ያለ ነበር።
አዎ፣ ሲዋሽ ነበረ።
አዎ፣ በ Lutheran church
ላይ ነው ብሎ ሲጠይቀው እሱም እንትን ከብዶታል። እነሱ የኛን ይቀበላሉ ወይ ብዬ ስጠይቁ አይ አለ። እንትን መመለስ አልቻለም ራሱ።
በጣም
ከእምነት የተለየ ከሆነ አሳየኝ ብያለሁ። የእነሱ ምስጢራት ከእምነት የተለየ ከሆነ አሳየኝ ብያለሁ። ማሳየት አልቻለም።
ሊያሳየህ አልቻለም። Because በቀጥታ ሉትራኖች ጥምቀቱን ከእግዚአብሔር ቃል ጋር እስከሆነ ድረስ እንደሚያድን ያምናሉ። ሉትራን በጥምቀት ያምናሉ። ጥምቀት ለድነት ብለው ያምናሉ። ስለዚህ ያንን ነገር ከ Pentecostalism ጋር ማመሳሰል አይቻልም። ፔንቴኮስታሊዝም አያምንም። In general ጥምቀት ለድነት የሚለውን ጴንጤ አያምንም። ጴንጤኮስታሎች አይቀበሉም። In general አይቀበሉም። መሰረተ ክርስቶስ በል ሌሎችም እያንዳንዱ በ Pentecostalism ስር ያሉት እንዳለ ጥምቀት ለድነት ብለው አያምኑም። ሉትራኖች ግን ያምናሉ። ሉትራኖች ብቻ አይደለም፣ ካልቪን ራሱ፣ ጆን ካልቪን ራሱ በጥምቀት ያለው አስተምሮ አሁን ላይ የካልቪኒዝም ትምህርት የሚቀበሉ ሰዎች ጋር ይለያያል፣ ይለያያል። ስለዚህ ማናችሁ ትክክል እያልን ነው እኛም በዚህ አጋጣሚ። እና ማናችሁ ትክክል? አንድ መጽሐፍ ቅዱስ ነው የያዛችሁት፣ ያውም ደግሞ 66። ግን አንድ መጽሐፍ ቅዱስ ይዛችሁ፣ መጽሐፍ ቅዱስ ብቻ የሚል ትምህርት ይዛችሁ ሀሳባችሁ እንደ መጽሐፍ ቅዱስ አይደለም። እርስ በርሳችሁ ደግሞ የተጋጫችሁ፣ የተፋለሳችሁ፣ የተቀጣቀጣችሁ ናችሁ። በጥቂቱ እንኳን ድህነት ይታጣል አይታጣም በሚለው ትምህርት እንኳን እኛ ክርስቲያኖች በጠየቅናችሁ ጥያቄ ላይ የሰጣችሁት 50,000 መልስ በአንድ መጽሐፍ ቅዱስ የተለያየ እይታ ወይም የተለያየ እምነት እንዳላችሁ ያሳያል። እምነታችሁ የተለያየ ነው። የሁላችሁም እምነት የተለያየ ነው። ፕሮቴስታንቶች በጣም በሚያስገርም ሁኔታ እምነታችን አንድ ነው፣ እኛ አንድ ነን የሚል ሰው ይምጣና ያሳየን። እምነታችን አንድ ነው፣ የምናምነው ነገር አንድ ነው የሚል ጴንጤ ካለ ይግባና ያሳይ። እኛ in general እንደውም ፕሮቴስታንቲዝም ምን አይደለም ሲጀመር ክርስቲያን አይደለም ብለን ምናምን ክርስቲያን አይደለም። Okay፣ እሱ እንዳለ ሆኖ ግን እርስ በርሳችን አንድ ነን አንለያይም የምትሉ ከሆነ ጥያቄያችንን መልሱልን። አንዳንድ ቁጥር እየጻፋችሁ መግባት ትችላላችሁ። በሉትራን ዙሪያ ላይ ያለውን በጥምቀት ዙሪያ ላይ እኔ ያሳያለሁ። Okay፣ እነ ቢኒ እነ ተሜ አካሄዱ እንዴት ቢሆን አስተያየት መስጠት ትችላላችሁ ወንድሞቼ።
ልደትዬ ጥሩ topic ነው ያነሳኸው። ቶኒ የሚገርም ጥያቄ ነው የጠየቀው። አምላክ ወደዚህ ብርሃን እንዲያመጣ ጸሎቴ ነው ምኞቴ ነው። ቶኒዬ ልደትዬ በጣም በያዝክበት ልክ እንድናወራበት የምንፈልገው ነገር ምንድን ነው? ፕሮቴስታንት ያለመዳናቸው ትልቁ ምክንያት ፕሮቴስታንት ፕሮቴስታንት ነው። አንድን ሰው እኛን አይወክልም ማለት አይችሉም። ለምን ቢባል እኛን አይወክልም ካሉ ወይ እንደ ኦርቶዶክስ ተዋሕዶ ውስጥ ሆነው እከሌ እኛ ተሐድሶ ነን፣ ነገር ግን ተሐድሶ ነን ኦርቶዶክስ ነን ምናምን እንደሚሉት እየተሰማው ነው ልደት።
Yeah።
ኦርቶዶክስ ነን ተሐድሶ ነን እንደሚሉት ልክ በፕሮቴስታንት ውስጥ እኛ ተሐድሶ ነን ፕሮቴስታንት ልናድስ የገባን ፕሮቴስታንት ነን የሚሉ ካልሆነ በቀር ሩፋኤል የሚባል መልአክ አለ፣ ያ መልአክም ሊያድንሽ ሊመጣ ነው ካሉ የመላእክትን መዳን ማዳንን ያምናሉ ማለት ነው ፕሮቴስታንቶች። ሩፋኤልም ደግሞ መልአክ መሆኑን አረጋግጠዋል ማለት ነው። ስለዚህ በ80 አሐዱ መጽሐፍ ቅዱስ ያምናሉ ማለት ነው። ካልሆነ ግን ያን ሰው እኛን አይወክልም ማለት አይችሉም። እኛን አይወክልም ካሉ ከዛ ሃይማኖት የወጡ ወይም ደግሞ ተሐድሶ ነን ብሎ መገንጠል መቻል አለባቸው የሚቃወሙ ሰዎችና በዚህ ሁሉ እንገባለን፣ እንወያያለን። ልደትዬ።
እሺ፣ ደስ ይለኛል። ስለዚህ የገቡ ፕሮቴስታንቶች ካሉ እየገባን እንግዲህ እንቀጥላለን ከእያንዳንዳቸው ጋር ሉትራኖች ምን እንደሚያምኑ፣ ካልቪኒስቶች ምን እንደሚያምኑ፣ ፔንቴኮስታሊዝም ምን እንደሚያምን እያንዳንዳቸውን ከራሳቸው መጽሐፍ እያደረግን ለመመልከት እንሞክራለን። ጌታ ኢየሱስ ክርስቶስ ከሁላችን ጋር ይሁን። Okay፣ የገባ ፕሮቴስታንት ካለ ከዚህ ውስጥ okay። ሰላም ኤፍራታ፣ ከየት ቤተ እምነት ነው የመጣሽው? በመጀመሪያ ደረጃ?
ከወንጌላውያን ነኝ።
Lutheran Church ምን ይላል? ጥምቀት ለድህነት ያስፈልጋል ይላል። ቃለ ሕይወት ደግሞ ኧረ ዞር በልልኝ እንደዚህ የሚባል ነገር የለም ብሎ ደግሞ ይክደዋል። ገብቶሻል? አንዱ church አንዱን church ያወግዛል ማለት ነው። ጥምቀት አያስፈልግም ሲል 100,000 አጋንንት አለበት፣ ጥምቀት ለድህነት የህፃናትን ጥምቀት የማይቀበል 100,000 አጋንንት አለበት ብሎ አንዱ አንዱን ያወግዛል። እንደዚህ አይነት መወጋገዝ ኦርቶዶክስ ውስጥ የለም። ኦርቶዶክስ አንድ ትምህርት ነው ያለው። ሁሉንም የምትሰበስብ ቢሆንማ እናንተ ጋር የመጡትን እንደ በጋሻውን ታድሶዎችን ለምን አባረረች? ሰብስባ አትይዝም እንዴ? እኛ ቤተክርስቲያን ውስጥ አንድ ትምህርት በስህተት ቤተክርስቲያን ከምታስተምረው ውጪ ሌላ ትምህርት ብታስተምሪ ትወገዣለሽ፣ ከቤተክርስቲያን አካልነት ትወጫለሽ። ሁለት ትምህርት ምክንያቱም ለምን መሰለሽ እንደዛ የምናደርገው እንደው አንድ ሆኖ ለመቀጠል ምናምን እኮ አይደለም። መንፈስ ቅዱስ አንድ እውነት ነው የሚነግርሽ፣ ለአንቺ ሌላ ለአንዱ ሌላ አይነግርም መንፈስ ቅዱስ። ምክንያቱም መንፈስ ቅዱስ ወደ እውነት ሁሉ ይመራቸዋል ስለሚል መንፈስ ቅዱስ ለአንዱ ጥምቀት ያድናል ብሎ ነግሮት ለአንዱ ደግሞ ጥምቀት እኮ አያድንም ብሎ አይነግረውም። ምክንያቱም መንፈስ ቅዱስ እውነትን ስለሚናገር ማለት ነው። ስለዚህ ስትናገሪ ችግር የለውም ወደሚለው አይደለም። ቤተክርስቲያን አንድ ትምህርት ነው ያላት። ከሷ ትምህርት ውጭ ያለ ሰው እኛ የሆነ ነገር ሻለን ክርስቲያንም አይደለም ሲጀመር ክርስትና ማታውቀው ሁለት አይነት ትምህርት ከቤተክርስቲያን ትምህርት ውጪ የሚያስተምር፣ እሺ፣ በደንብ ስሚኝ። እናንተ ጋር ግን ከእናንተ ውጪ የሚያስተምረውን ክርስቲያን ነው ወይ ብለሽ ታምኛለሽ ወይ ነው? ይሄን ነው ረጋ ብለሽ መልሽ።
እኔ እኮ መልሳለሁ፣ ችግር የለው። ይሄ ሁሉ አጥንቻለሁ። እናንተ የምትሉት please።
አንድ ቪዲዮ እናሳይሽ። ቀጥይ ሄዱ።
እኛ ፊት የሚቆሙም ሰው የላችሁም። At least
አይ ገብተን እኮ ገብቼ እኮ አወራሁት አይደል እንዴ?
እኔ የሚያምን አይሞትም ትላለህ። አብርሃም፣ ይስሐቅ፣ ያዕቆብ እንኳን ሞተው የለም። እንዴት ነው አንተ በእኔ የሚያምን? That means አባሉ ማመን ስለሆነ ማለት ነው። በጥርስ አትበላውም፣ በእምነት ነው የምትበላው።
በትንሽ ገበታ ላይ አይደለም፣ እሱኛው ያኛው የሚያሳይ ነው። ያ አንድ የምትበላው እንጀራ ነው። የቀረበውም ትልቅ መስቀል ላይ ነው። በውርደት መስቀል ላይ የቀረበ እንጀራ ነው። ቅዱስ ገላው ነው። በጥርስ የሚታኘክ መስሏቸው እንዴት ነው የምናኝከው? እንዴት ዘግናኝ ትምህርት ነው ሲሉት፣ no, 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 no፣ ስጋ ለምንም አይጠቅምም። That means መታችሁ እየተሯሯጣችሁ ወይ የበላኝ ይድናል ብሏል ብላችሁ አይ ያረው ብዘነጥሉኝም አትድኑ።
ማን መምሬ ድፋባቸው። እውነት እውነቷን እንነጋገር።
መታሰቢያ ብቻ ከሆነ ለዘላለም አልወስድም። እንዲሁ አስበዋለሁ ጌታዬ። ማንም እንዳያሳስታችሁ የኢየሱስን መለኮታዊ ምግብ አቅልሉ። እሱ ነው ደሜ ነው ያለው። ከፈለገ እሱ ምሳሌ ነው ይችላል። ለምን literally ደሜ ነው ይላል። ስታየው በእምነት አይን ደም ነው። ሃሌሉያ። እሺ መርምር እንዴ! እኔ ቁርስ በልቻለሁ። አሁን ተመርምሬ አልበላው። ጌታዬ ቁርሱን ልበላ ነው ይገባኛልን? እዚህ ጋር ግን እመረምራለሁ። Because ይሄ የስጋ ምግብ አይደለም፣ spiritual ነው፣ መለኮት ነው። ሙሉ መገኘት አለ እዚህ ላይ። ተራ ምግብ መስሎ connect እንዳታደርግ ግዴላችሁ አሜን በሉ። ከመታሰቢያ ይልቃል። ኢየሱስ ራሱ ባፉ ነው የአዲስ ኪዳን ደሜ ነው። ምን አለ አሜን ብትሉ የናዝሬቱ ኢየሱስ ነው ይሄን ቃል ያለው የአዲስ ኪዳን መታሰቢያ ማለት የሞተ ሰው አለ፣ የሞተ ዘመድ አላችሁ አይደለም? ፎቶ ስታዩት ትዝ ይላችኋል። አይመጣም አይሄድም። መናፈቅ ብቻ። እግዚአብሔር መጽናናት ይሰጠናል። ግን ፎቶ ስናስብ ልጅነት ላይ ተጫወቱ ይመጣብኛል። ከዛ ውጭ impact የለውም። ይሄን ግን ስታስብ He's alive፣ እዛ ቦታ ላይ ይገኛል።
ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም።
Okay፣ የሚገርም ነው። እንዳትወጪ ሄሉ ዛሬ አደራ። እንደዚህ ቪዲዮዎች የምፈልጋቸውን ቪዲዮዎች ታመጪልኛለሽ። ቀጥል ታዲያ።
አይ ሄሉዬ፣ በጣም ስለ ጥምቀት እና ስለ ቅዱስ ቁርባኑ ያወራበት ፓስተር ሄኖክ በሚገርም መረዳት ነው። እና እነ ሀና ደግሞ ኤፍራታ ወይም ሀና ቅዱስ ቁርባኑና ደሙን ስርዓት ነው ብላ ነው የምታምነው። እንዴት አየሽው ሀንዬ ያውኑን ቪዲዮ?
ታሙ እኮ እኔ እኮ ከዚህ በፊት አዎ እኔ የሆነ ሰው ተሰብስቦ የተቆረጠ ቪዲዮ ላይ አላምንም። በትምህርት ዶግማዬ ላይ በቤተ ክርስቲያኔ ላይ የተቀመጠ ነው እንጂ somebody ባስተማረው ትምህርት ላይ ቪዲዮ አይቼ አስተያየት ልሰጥ አልችልም። እኔ አይደለም ያስተማርኩት። አሁን እኔ ለጠየቅኩት ጥያቄ መልስ ከሌላችሁ በቃ አመሰግናለሁ።
መልስ አለኝ፣ እኔ መልስ አለኝ።
ጠይቄ ነበር።
እኔ መልስ አለኝ። መልስ ልመልሰው እኔ ልመልስልሽ
ወደ እውነት ሊመጣ ይችላል። ተሳስታለች ወይ
ወይ ቋኒ እኔ እቺ ልመልስልሽ ነው። እኔ ቅድም ካራ ቅባት ምናምን ብለሽ ስትጠይቂ ነበር ለልደትም ሆነ ለቢንዬ ካራና ቅባት ተብሎ እንትን ተብሎ የተከፋፈለ ሃይማኖት ማስረጃ ካለሽ ስጪኝ፣ ካልሆነ ግን ሀሜት ነው የሚባለው። ሀኒዬ ማስረጃ ስጪኝ፣ ማስረጃ በማስረጃ እናውራ።
እሰጣለሁ። ቆይ ይኸውልህ እኔ የጠየቅኩት ጥያቄ በእናንተ በምታወሩት ተደግፌ ነው። እናንተ አንድ ናችሁ ወይ? እኔ ከኢትዮጵያ ውጪ ነኝ። አሁን እኔ ጋር እዚህ ያሉ ኦርቶዶክሶች አንድ አካል ሁለት ባህሪ ብሎ ያምናሉ። በኢየሱስ ክርስቶስ ምልጃ ያምናሉ። እናንተ ደግሞ ኢትዮጵያኖች አታምኑ። እናንተ አንድ ናችሁ ወይ? መልሱ።
በጣም አሪፍ። የኛ አንድ አለመሆን እናንተን አንድ ያደርጋችኋል። የኛ አንድ አለመሆን አይ ያደርጋችኋል። ቆ ቆ ቆ ቆ አይ መልሽልኝ። አንድ ያደርጋችኋል። የኛ አንድ አለመሆን እናንተን አንድ ያደርጋችኋል። እናንተን ልክ ያደርጋችኋል። የኛ ስህተት መሆን እናንተን ልክ ያደርጋችኋል። የኛ አንድ አለመሆን እናንተን አንድ ያደርጋችኋል። ይሄ ብቻ መልሽ። ያደርጋችኋል?
አያደርግም። ግን የእናንተ ጋር ያለው ስህተት ያስቀምጣችሁ የሰው ስህተት ለምን ታወሩት ነው?
ካላረገ ምን ታደርጊያለሽ መሰለሽ? ፕሮቴስታንቶች አንድ አይደላችሁም ማለት። አሁን ከሁለቱ መምህራኖች ማን ነው ትክክል? መምህር ፋሲል ነው አገልጋይ ፋሲል ነው ወይንስ ያኛው ሰው ነው ልክ? ማን ነው ትክክል? እንደ መጽሐፍ ቅዱስ ውስጥ አንቺ መጽሐፍ ቅዱስ ብቻ ብለሽ ነው የምታምኚው? ከሁለቱ ማን ነው ትክክል?
እኔ ይኸውልህ ኤርሚያስም ቢሆን ሌሎቹም ቢሆን መድረክ ላይ ቆይ ቆይ ትክክሉ የእግዚአብሔር ቃል ነው
እኮ በትክክለኛው የእግዚአብሔር ቃል እስኪ መዝኛቸው፣ ሁለቱ መዝኛቸው፣ እስኪ መዝኛቸው፣
ይኸውልህ
መዝኛቸው።
ከዶግማ አምጣን። ይኸውልህ የተጻፈ ነገር አሁን በእኔ ጴንጤቆስጣል ነኝ። በዛ ላይ
ሰምተሻል አይደል? አንዴ ኤፍራታ፣ ሁለቱ የተናገሩትን ሰምተሻል አይደል? ሰምተሻል።
አሁን ይኸውልህ ልደት ቃልና ታሙ
ከሰማሽ ከእግዚአብሔር ቃል አንጻር ከያዝሽው መጽሐፍ ቅዱስ አንጻር ከሁለቱ ማን ነው ልክ?
እሱ እኮ በጣም ብዙ አንድ 2 ሰዓት ቪዲዮ ገብቼ ዩቲዩባቸው ላይ ሰማለሁ። ኤርሚያስ
ከሰማችሁ ነገር አንጻር አሁን ከተናገሩት ነገር አንጻር ማን ነው ልክ?
ሁሉም ትክክል ናቸው። ለኔ ምንም አልተሳሳተም።
ሁለቱም ልክ ናቸው። ሁለቱም ልክ ናቸው።
ግን ቪዲዮ አለ።
አንደኛው ስለዚህ ጉድ እኮ ነው ፕሮቴስታንት። ስለዚህ ጥምቀት
ያንተን መልስ
ቁርባን ይሄ የሚበላ የሚታኘክ ነገር አይደለም ያለውም ልክ ነው፣ እውነተኛ ነው ያለውም ልክ ነው ማለት ነው። አያድንም ያለውም ያድናል ያለውም ሁለቱም ልክ ነው እያልሽ ነው። ሁለት የተለያዩ ነገሮች ልክ ናቸው እያልሽ ነው።
እሱ እኮ ይኸውልህ በዩቲዩባቸው ሙሉ 2 ሰዓት 3 ሰዓት ቪዲዮ
ሁለት የተለያዩ ነገር የተናገሩ ሰዎች ልክ ናቸው ሁለቱም። ይሄ መታሰቢያ አይደለም እኮ እያለ መታሰቢያ አይደለም፣ እውነተኛ ነው፣ እውነተኛ ነው፣ በእምነት አይን እውነተኛ ነው ይላል ይሄኛው። እናንተ በትንሽ ሳህን የምታቀርባት የምትነክሰው ምናምን ነገር አይደለም እያለ ደግሞ ይሄኛው ከዚህኛው ተቃራኒ እያወራ ነው። ስለዚህ አሁን ለአንቺ ሁለቱም ልክ ናቸው። አንቺ ለጌታ ቃል አልቆምሽም፣ ሰዎቹ እንዳይጋጩብሽ ብቻ ነው። እንዴት ሁለት የተለያየ ነገር ልክ ሊሆን ይችላል?
እኔ ተሳስቻለሁ ልደት። አሁን ያንተን መልስና ጊዜ እንዳልወስድ።
ስለዚህ ተሳስተሻል፣ ልክ ነው፣ እውነት ነው፣ ተሳስተሻል። የቆምሽበት ቦታ ጥሩ ነው። በቃ አሁን እንደዚህ ማመንሽ እኮ ጥሩ ነው። Yes ተሳስተሻል። እውነተኛውን የመጽሐፍ ቅዱስ መረዳት
እናንተ አንድ ናችሁ ወይ? አንድ ናችሁ? መልስልኝ።
አይ ነይ ቆይ ቆይ
ልደትዬ፣ አይ በግለሰብ እንዳትወስደው፣ እንደውም በግለሰብ እንዳትወስደው። ለምሳሌ Lutheran Church የዘላለም ሕይወት ያሰጣል ትላለች ስጋና ደሙ የእምነት መግለጫዋ ላይ አንቺ ትያለሽ።
ምን ብላል? ከቃሉ ጋር አላለች። ከታች ያለው አንብብልኝ። ከታች
አጥቼ ላንብብልሽ።
አንቺ እንደሱ ትያለሽ። አንቺ እንደሱ ትያለሽ። ልክ እነሱ እንደሚያምኑ ታምኛለሽ አንቺ?
ይኸውልህ እኔን ለመጠየቁ አንደኛ ነህ። እስቲ የኔን ጥያቄ መልስ please።
እሺ ምን ብለሽ እሺ አይ ምን ብለሽ ጠየቅሽ? ምን ብለሽ ጠየቅሽ?
በቃ መልስ የላችሁም። Thank you አመሰግናለሁ።
አይ ምን ብለሽ ጠየቅሽ አና? እሺ ምን ብለሽ ጠየቅሽ? ጠይቂ። እሺ ያው
ከታች ሉተራኖች ሲያምኑ ከታች ምን ብሎ ነው ያስቀመጡት? እሷን ብቻ ነው ያስቀመጡት
እኮ እንደሱ ብለሽ ታምኛለሽ? ከቃሉ ጋር ብለሽ ታምኛለሽ አንቺ?
ወይ ጉድ!
ታምኛለሽ ወይ?
ሙሉን አንብበው። አንተ ያልከው እንደ አንተ የምትለው አይደለም
እኮ ታምኛለሽ አንቺ እንደነሱ
ብላችሁ ወይም ትምህርቱን ቀጥሉ።
ማወቅ እኮ ኃጢአት አይደለም። እኮ ለማወቅ
አይ ኃጢአት ነው እያልኩ አይደለም እህታችን፣ ኃጢአት አይደለም። ግን ማያውቀው ሰው ቁጭ ብለን ከምንጠይቅ ሰዓት ከምንገል 600 ምናምን ሰው መማር ይፈልጋል። አንቺም ትማሪያለሽ በዛው። ለዛ ነው ለክፋት አይደለም።
መልስ አላገኘሁም። እኔ ተሳስቻለሁ።
ጥያቄሽ ምን ነበረ እያለች ነው እኮ ቢኒያም። ጥያቄሽ ምን ነበረ?
ጥያቄ እናንተ አንድ ናችሁ ወይ? ከኢትዮጵያ ውጪ ያሉት በምልጃ ያምናሉ፣ በሁለት ባህሪ ያምናሉ።
ቴዲዬ mute አድርገው። ቆይ አንቾ ቴዲዬ mute አድርገው። ቴዲ mute አድርገው።
ያ በሁለት ባህሪ ያምናሉ። ጸጋ ናችሁ፣ ቅባት ናችሁ፣ ካራ ናችሁ ወይ? እናንተ አንድ ናችሁ ወይ? ኢትዮጵያ ኦርቶዶክሶች በምልጃ አያምኑም። ከኢትዮጵያ ውጪ ያሉት ያምናሉ። አንድ አካል ሁለት ባህሪ ያምናሉ።
ካራ ናችሁ፣
አንድ ናችሁ ወይ?
ለምሳሌ ካራ ናችሁ፣ ቅባት ናችሁ።
አንድ ቢኒያም፣ ውጭ ያሉት ናቸው ካራ ቅባት ውጭ ያሉት ናቸው። የቶቹ?
ሙሉ ወንጌል።
Okay፣ የት church ነው የምታደርገው?
ሙሉ ወንጌል።
ሙሉ ወንጌል church ነው
ሙሉ ወንጌል። Yes.
እ?
አዎ።
የት ነው? Okay፣ ለአንተ የመጀመሪያ ጥያቄያችን ፕሮቴስታንቶች ለምንድን ነው በመሰረታዊ እምነት የተለያያችሁት መጽሐፍ ቅዱስ ብቻ እያላችሁ?
Okay፣ በመሰረታዊ እምነት አንለያየም። የአስተምህሮ ልዩነቶች እናንተም ጋር አለ፣ የትኛውም ቤተ ካቶሊክም ጋር አለ።
በመሰረታዊ ስለዚህ በመሰረታዊ እምነት አትለያዩም። አንተ ቅዱስ ቁርባን ለድህነት ነው፣ ጥምቀት ለድህነት ነው ብለህ ታምናለህ? ጥምቀት ለድህነት ነው ብለህ ታምናለህ? ታምናለህ?
ምንድን ነው ልዩነት? እናንተ መሰረታዊ እምነት
ጥምቀት ያድናል ብለህ ታምናለህ? ጥምቀት ያድናል ብለህ ታምናለህ? ጥምቀት ያድናል ብለህ ታምናለህ? የተጠየቀውን ጥያቄ መልስ። ፕሮቴስታንቶች ልክ ልዩነታችሁ ሊነገር ሲል ወደዛ ወደዚህ ሹልክ ሹልክ ልታመልጥ ትሞክራለህ። ጥምቀት ያድናል ብለህ ታምናለህ? አታምንም? አንተ የአንተን እምነት ንገረን።
ውሃ እንዴት ያድናል?
ታምናለህ?
የሚያድነው ክርስቶስ ኢየሱስ ነው። መስቀል።
Okay፣ ና ላሳየህ። እንግዲህ የሉትራን ደግሞ ላሳየህ፣ የእናንተን church ላሳየህ፣ ጠብቀኝ።
ልደት ቃሌ ሲያስተምር ነበረና ትናንትና እኔ ጋር ከገባ የሉተርን ትምህርት እንትን ይላል። ቪዲዮ ማሳየት ትችላለህ። የራሱ ፕሮቴስታንት ነው ሲያስተምር የነበረው።
አሁን አንተና እነሱ እንኳን አንድ አይነት እምነት
ከእንትኑ ላይ ላሳየህ።
አንተ ቅዱስ ቁርባን መውሰድ የተለየ ሀሳብ
አንዴ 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 ላሳየህ።
ቴዲ ተረጋጋ፣ ተረጋጋና ረጋ ብለህ
እናሳያለን።
ለምሳሌ እኛ ብንሳሳት እኮ አንተን እውነተኛ እኮ አያደርግልህም። አሁን እኛ ስህተት ውስጥ ናቸው ያሉት ብለህ ብታምን አንተን እውነተኛ አያደርግልህም።
አዳምጠኛ፣ ሁሉም ልዩነት አለ ልል ፈልጌ ነው። የአስተምህሮ ልዩነት
ስለዚህ ትክክል ያለ
ሁሉም ጋር
አሁን ና የድህነት ልዩነት ውሃ አያድንም ብለኸኛል አንተ። ና ውሃ አንዴ ና መልስልኝ። ለምንድን ነው ማውራት የማትፈልጉት? በእናንተ ዘንድ ያለው ልዩነት ለምንድን ነው ማውራት የማትፈልገው? ና መልስልኝ። አሁን አንተ አታምንም፣ እነሱ ደግሞ ያምናሉ። ና ና ላሳየህ፣ ና አንዴ ላሳየህ፣ ና እባክህ ጌታዬ፣ አንዴ እንደው ላሳየህ፣ እባክህ ላሳየህ፣ ና እባክህ።
በቃ እየጮኸ ነው።
በጣም
ጨንቆታል። እግዚአብሔር ወይ የሚመልስ ጴንጤ ካለ እባካችሁ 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 እባካችሁ።
ልደት የሚገርመው ነገር በጣም ማፈር ያለበት ነገር ምንድን ነው? ያው ስፒሮስና ልደትም እኮ የተለያዩ ነው። ግሪክና እንትን የተለያዩ ነው። ሲጀመር የ Eastern ና የ Oriental ህብረት church የሚባል የለም። በትምህርት ለዛውም በቃላት ላይ አንድና ሁለት በምትለው ብቻ በዛን በአራተኛው ክፍለ ዘመን በተፈጠረው እንትን እስከ ዛሬ ድረስ ህብረት የለም። የህብረት ተነጋግረው
አንዱ ሌላ ይላል፣ አንዱ ሌላ ይላል። ስለዚህ የምትለያይ መንግስት ደግሞ በራሷ ትፈርሳለች። ስለዚህ አንድ ነን እኛ ፕሮቴስታንቶች ሁላችንም አንድ ነን የሚል ሰው ካለ request ይላክልን፣ request ይላክልን። ዮሐዴ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ልደትሻ እንዴት አመሻችሁ? ሁላችሁም ስፒድ፣ ቢኒ፣ ፎኒ፣ ተሜ እና ደፊ ባቸው ሁላችሁም ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ላይ ታችም ያላችሁ እንዴት ናችሁ?
አለን። ዮሐዴ እንዴት ነው? አሃ እስኪ ላኩልን እስኪ request ፕሮቴስታንቶች በመሰረታዊ እምነት አንድ ነን ያለች ትዝ
ተሜ
አንድ ሰው አለ ወይ? ዮሐድ ወንድሜ
ደህና ነህ?
ደህና ነኝ፣ ደህና ነኝ። ገብቻ
ገባህ?
ገባሁ ገባሁ። ልደት ነበር ዋና ገብቻለሁ።
እንኳን ደህና ገባህ።
ጻፉ፣ በርዕሱ እናውራ። ተባረክ ለልደት።
Yes፣ እሺ ቢኒ።
አይ ፕሮቴስታንቶች ስትገቡ እምነታችሁን ለመንገር ግቡ። የሆነ ሰው ስለተሳሳተ የሆነ ሰው ትክክል ስላልሆነ እናንተ ትክክል አያደርጋችሁ። ምክንያቱም እናንተ ጋር ክፍፍል ስላለ ነው እኛ ጋር ክፍፍል ያለው ብላችሁ ነው እኛን ልክ እንደ እምነት መግለጫ የምትቆጥሩን። ለምሳሌ እኛ ጥምቀት ያድናል ብለን እናምናለን። ለምን እኛ ጥምቀት ያድናል ብላችሁ አታምኑም? መሰረታችሁ እኛ ከሆነ ሰው የሚይዘውን ነገር እንደው ልዩነት ራሱ ቢኖር እንደው ሰው እንዴት ልዩነትን ይዛል እንዴ? እኛ እኮ ቤተክርስቲያን ልዩነትን የምትይዝ ቢሆን ኖሮ፣ ልዩነትን የምታስተናግድ ቢሆን ኖሮ አንድ እኮ ተሐድሶ ከቤተክርስቲያን አይወጣም። አቅፋ ትይዝ ነበር። ተሐድሶችን እኮ ከቤቷ ጠርጋ ያባረረችው በትምህርት ስለማትደራደር እንጂ ሁለት ትምህርት ይዛ አንተም በፈለግከው ሂድ፣ አንተም በፈለግከው ሂድ ብለህ አንድ ቀን ተናግረህ አታውቅም። የምትሏቸውም አሁን ለምሳሌ ፓስተሮቻችሁ የሚሏችሁን እችኛዋን ልዩነት እንዳታነሱ ብለው ነው የሚሰጧችሁ። ቤተክርስቲያን የማታስተምረውን የማታውቀውን ነገር ማለት ነው። ለምሳሌ ከግሪክ ቤተክርስቲያን ጋር እኛውን ለምሳሌ አንድ ነን ብለን አናውቅም። ምክንያቱም እነሱ ጋር ሄደን ህብረት አናደርግም። ህብረት ብናደርግ ብናመሳሰል ብታዩን አይ እናንተ እኮ ልዩነት አላችሁ ትላላችሁ። ልዩነት እያላችሁ አንድ ሆናችሁ ሲባል እንዲህ አይነት ነገር ሳይኖር በአንድ ትምህርት ቤተክርስቲያን የምትታወቀው እኮ በአንድ ትምህርት ነው። በአንድ ትምህርት ስለሆነች እኮ ነው ሁሉ ባቢሎናውያንን ያላስተናገደችው እንጂ እናንተን ሁሉ ጠራርጋ ታስገባ ነበረው። አንድ ትምህርት ስለያዘች ነው ሁሉም እየተነሳ እሷ ላይ የሚዘምተው። ስለዚህ ስትናገሩ ለምሳሌ ሉተራን የሆነ ነገር ብለው ያስተምራሉ፣ ቃለ ሕይወት የሆነ ነገር ብለው ያስተምራሉ። ከዛ አንጻር ተናገሩ። እንደዚህ እንድትሰፉ እንዲህ ብሔር ብሔረሰብ እንድትሆኑ ያደረጋችሁ ምንድን ነው? መንፈስ ቅዱስ አንድ ነው። መንፈስ ቅዱስ አንድ እውነት ነው የሚናገረው። ይሄን ያህል እውነት ይሄን ያህል መገለጥ ከየት አመጣችሁት? ስለዚህ ይሄ የስህተት መንገድ ነው ብለን ነው እኛ የምንናገረው እንጂ ልዩነት እኛ ጋር አንድም ቀን አለ ብለን ማስረጃም አታመጡም ነው።
አችን አጠቃላይ ፕሮቴስታንቶች ክርስቲያን አይደላችሁም፣ አልዳናችሁም። ከኢየሱስ ክርስቶስ ቤተክርስቲያን ውጭ የሆነ ሰው አልዳነም። መሰረታችሁ ክርስቶስ አይደለም። መሰረታችሁ ወይ ማርቲን ሉተር ነው፣ ወይ ጆን ካልቪን ነው፣ ወይ ደግሞ ዙዊንግሊ ነው። እንደዛ እንደዛ እያለ ከዛሬ 500 ዓመት በፊት የነበረ ቦታ ላይ ነው የምትቆሙት እንጂ ቀጥላችሁ ወደ ሌሎቹ አባቶች አትደርሱም። ተጉዟችሁ ተጉዟችሁ ከዛሬ 1000 ዓመት በፊት የነበሩት ክርስቲያኖች ጋር አትደርሱም። ከዛሬ 1000 ዓመት 2000 ዓመት በፊት የነበሩ ክርስቲያኖች እንደናንተ አይነት እምነት የላቸውም። ጠቅለል ሲል ፕሮቴስታንት ጠቅለል ስናደርገው ክርስቲያን አይደለም። አንድ ክርስቲያን አይደለም። ክርስቲያን ተብሎም የሚያስጠራ አቅምም የለውም። በዛ እምነት ውስጥም አይደለም ያለ። ከዛ ውስጥ እኛ እንኳን በቀጥታ ባንን ፕሮቴስታንቶች ዮሐን አለ። እናትሻ እንኳን ደህና መጣ። ያቆን እንኳን ደህና መጣሽ።
ልደትሻ፣ ተሙ፣ ቶኒ፣ ዮሐዴ፣ ቢኒ፣ ናምሴና፣ ሄሉ እንዴት ናችሁ? እንዴት አመሻችሁ?
መጽሐፍ ቅዱስ ብቻ ብሎ የተነሱ በመጽሐፍት ብቻ የላቲን ቋንቋ ነው ብንዋሰው ጥሩ ነው። የግድ sola scriptura ማለት scripture alone የቤተ ክርስቲያን ልምምዷና
እግዚአብሔር መንፈስ። እሺ፣ መንፈስ የሚለውን አልተረጎምኩም፣ ውሃ የሚለውን ግን ተርጉመኸዋል።
አልተማርኩም።
የሚል ትርጉም እናገኛለን ማለት ነው። ከውሃ ያውም ከመንፈስ ቅዱስ ካልተወለዳችሁ በቀር መንግስተ ሰማያትን አታዩም፣ ወደ እግዚአብሔር መንግስት አትገቡም።
አልተማርኩም።
ከውሃና ከመንፈስ ማለት ታዲያ ምንድን ነው? ከመንፈስ የሚለው ግልጽ ነው። እሺ፣ ከውሃ የተባለው ታዲያ ምንድን ነው ከተባለ ከእግዚአብሔር ቃል ሰው እንደሚወለድ በግልጽ የተጻፈ እንደዚህ ያለ ባለበት ሌላ ስውር እንትን ፍለጋ መጓዝ አያስፈልገንም። ሰው ከእግዚአብሔር ቃል እንደሚወለድ። ስለዚህ ውሃ የተባለው እዚያ ቦታ የእግዚአብሔር ቃል ነው።
አልተማርኩም።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 guys፣ ከሰው ከውሃ እና ከመንፈስ ካልተወለደ በቀር የሚለውን ብሩክና ቃሌ ምን ብለው ነው የተናገሩት? አይደለም ሰው ከውሃ እና ከመንፈስ ሳይሆን የሚለው ትርጉሙ እና ብቻ ሳይሆን ማለትም ስለሚሆን መተርጎም ያለበት ነው ሀሳባቸው። ሰው ከውሃ ማለትም ከመንፈስ ቅዱስ መወለድ አለበት። እንዲህ ነው ትክክለኛ የቃሉ ትርጉም የሚል ነገር ነው ያስቀመጡት። አሁን ጥያቄ ደግሞ ምን ሆነ? እናንተ እንዳሰባችሁት እንደዚህ ያለ ትርጓሜ ከየት አመጣችሁ? እንደው እንደዛ ብሎ የተረጎመ መጽሐፍ ቅዱስ አለ ወይ? 1954 በሉት በቃ የአማርኛ ትርጉሞቻችሁ እናንተ የምትጠቀሟቸው አዲሱ መደበኛ ትርጉሙንም አሳዩ። እሱም ብቻ አይደለም፣ በውጭ ዓለም ያሉ የፕሮቴስታንት በርካታ የእንግሊዝኛ መጽሐፍ ቅዱስ version ኖች አሉ። ከእነሱ ውስጥ እስኪ የትኛው የመጽሐፍ ቅዱስ version ነው ደግሞ እንደናንተ የተረጎመው ስል ቃሌ ምን አለኝ? አይ እነሱ and ቢሉም and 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 እና እና እያሉ ቢያስቀምጡም የቃሉን ትርጉም ግን አይቀይረውም። ስለዛ ማለትም በሚለው ነው የምንቀጥለው አለ። ስለዛ አሁን እንደዚህ ሲባል ምንድነው ልል የምችለው የመጽሐፍ ቅዱስ version ኖች ውስጥ ይህ ነገር ከሌለ እና ለመጀመሪያ ጊዜ አሁን እናንተ በቃ እንደዚህ መሆን ያለበት ብላችሁ ከመጣችሁ ልል የምችለው አዲስ የራሳችሁን ወይ የመጽሐፍ ቅዱስ የማታሳትሙት የሆነ BNV እና KNV የሚል ብሩክ New Version እና ቃሌ New Version የሚል አይነት። Okay፣ እንግዲህ የፕሮቴስታንቶችን ምላሾችና እይታዎችን ተመልክታችኋል። ይህን ነው ባቢሎን የምንለው።
Yes, exactly fit ያደርጋል ይህ ስም ባቢሎን። Yes፣ ድብልቅልቁ የወጣ በአንድ ቃል ላይ በአንዱ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ የተለያየ አይነት ምልከታ፣ ከዛስ sola scriptura፣ ከዛስ በመሰረታዊ እምነት አንድ ነን፣ ከዛስ እያንዳንዱ የየግሉ መረዳት እንደዚህ ያስቀምጣል። የየግሉ መረዳት ግማሹ ውሃው ቃሉ ነው ይላል፣ ግማሹ ውሃው የዮሐንስ ጥምቀት ነው ይላል። ከዛስ መጽሐፍ ቅዱስ ብቻ፣ ከዛስ በመሰረታዊ እምነት አንድ ነን። መንፈስ ቅዱስ ከነሱ ጋር እንዳልሆነ በራሱ ምስክሮቹ እኛ ራሳችን አለም ራሳቸው ናቸው። ነገራችን ላይ በዚህ በመንፈስ ቅዱስ መዘባበት ነው። ከአንዱ መንፈስ ጠጥተናል፣ ግን አንዱ ሌላ ይላል፣ አንዱ ሌላ ይላል፣ አንዱ ሌላ ይላል ይላል። ያ አንዱ ሌላ ይላል፣ አንዱ ሌላ ይላል። ፕሮቴስታንቲዝም መጽሐፍ ቅዱስ ብቻ አይደለም፣ የራሱን ሐሳብ ወደ መጽሐፍ ቅዱሱ ያመጣና መጽሐፍ ቅዱሱም የግድ የሰውየውን ሐሳብ እንዲቀበል ያደርጋል እንጂ የትኛውም ፕሮቴስታንት የመጽሐፍ ቅዱስን ሐሳብ አይቀበልም። የራሱን ሐሳብ መጽሐፍ ቅዱሱ እንዲቀበለው ነው የሚያስገድደው። የራሳቸው ሐሳብን መጽሐፍ ቅዱሱ እንዲቀበለው ያስጨንቁታል እንጂ መጽሐፍ ቅዱስ የሚናገረውን ሐሳብ አይቀበሉም። ለምሳሌ ማርቆስ 16 ላይ ያመነ የተጠመቀ ይድናል clearly ይናገራል፣ ያላመነ ግን ይፈረድበታል። ይሄ ክፍል የሚያወራው በጥምቀት ስለመዳን ሳይሆን ያልተጠመቁ የሚፈረድባቸው ያመኑት ያላመኑት ብቻ ለማለት ነው ብለው አስጨንቀው ጥቅሱን በራሳቸው መንገድ ይተረጉሙታል። ስለዚህ let the Bible speak የሚለውን ነገር ብትጠቀሙት ይሻላል እላለሁ። ይሄ ልጅ በጣም እናመሰግናለን። የገባ ፕሮቴስታንት አለ ይመስላል እሙቲ ነው የሚለው። ሰላም እያስተናገድን እንድንሄድ።
ሰላም ልደት። እኔ እንኳን ፕሮቴስታንት አይደለሁም፣ ተዋህዶ ነኝ። ግን አንዲት ሀሳብ ስላለችኝ ነው እድል ከሰጠኸኝ። ብዙ ጊዜ
ሀሳብ ከሆነ መጨረሻ ላይ
በዚህ አሁን ባነሳኸው ላይ ማለቴ ነው፣ በልዩነት ላይ።
አንድ ጊዜ ቦታ ስላለ በኋላ ላይ አስገባሻለሁ። በጣም ከይቅርታ ጋር በር ላይ ብዙ ተወያዮች ስላሉ በኋላ ላይ አስገባሻለሁ። 500 ምናምን ሰው አለ፣ 700 ምናምን ሰው አለ። ፕሮቴስታንቶችን እያስገባ ነው እየተወያየን ያለ ነው። Okay፣ ስንታየው የሚባል ወገናችን አለ፣ እናስገባ እና መጨረሻ ላይ ሀሳብ መጨረሻ ላይ ትሰጫለሽ ከይቅርታ ጋር። ፕሮቴስታንቶች ገባ ገባ በሉ እና እንወያያለን። እሺ ስንታየው ከየት ቤተ እምነት ነው የመጣው?
ከፕሮቴስታንት፣ ከመካነ ኢየሱስ።
መካነ ኢየሱስ። ዮሐን ለአንተ አስረክብ እባክህ፣ በጌታ ፍቅር ዮሐን ተቀበለኝ። ወደ አንተ።
Okay፣ እሺ፣ ሰላም ብያለሁ። ስንታየው እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ትንሽ ድምፅህን ጮክ ታደርገዋለህ?
ልደት ልደትን ነው የምናየው። ልደት።
ልደት ልደት በለኝ። እኔ ራሱ ልደት ነኝ። እኔም ልደት ነኝ። እሺ ከስሙ ከሆነ ችግር ማለት ነው። ስሜ ልደት እያልክ መጥራት ትችላለህ። እንኳን ደህና መጣ።
የአንተ እምነት ንገረኝ። ምንድን ነው እምነት?
እንኳን ደህና መጣ ነው ያልኩ። በነገራችን ላይ ወዳጄ።
አይ የጠየቀኝን እየጠየቅኩ እኮ ነው።
ምንም አልጠየቅኩም። ሰላምታ ስጠይቅህ በጣም ቀጥታ ወደ ጥያቄ ሄድክና ልትመልስ ነው አይደል የገባው?
ያው አንተንም እምነትህን ለማወቅ የኔን ነግሬህ የለ እንዴ?
ልትመልስ ነው የገባው ወይስ ልትመልስ ነው የገባው ወይስ አይደለም? ከይቅርታ ጋር።
እኔ ልመልስልህ ነው ጥያቄ።
በጣም ጥሩ። ስለዚህ ልትመልስ ከሆነ okay፣ ፕሮቴስታንቶች በፕሮቴስታንቶቹ መንፈስ ቅዱስ አለ ብለህ ታምናለህ?
መንፈስ ቅዱስ
አዎ አለ ብለህ ታምናለህ?
አለ። አዎ።
ከመካነ ኢየሱስ ውጭ ባሉት ፕሮቴስታንቶች መንፈስ ቅዱስ አለ ብለህ ታምናለህ? እንግዲህ አንተ መካነ ኢየሱስ
በአንተም አምናለሁ። በኦርቶዶክስ no።
እኔ በፕሮቴስታንቶች ነው ያልኩህ። መካነ ኢየሱስ ነው አይደል?
ስለማደርግ ነው።
የመካነ ኢየሱስ እኮ ትምህርቷን ተቀብለህ ነው ህብረት የምታደርገው።
Sure.
ትምህርቷን ትቀበላለህ። የመካነ ኢየሱስ ትምህርት የክርስቶስ ትምህርት ነው ብለህ ትቀበላለህ? ክርስቶስ ያስተማረው
ነው የምቀበለው
እኮ።
ከዛ የወጣ አይደለም ብዬ።
ከዛ የወጣ አይደለም። የመካነ ኢየሱስ ትምህርቷ ከክርስቶስ ትምህርት የወጣ አይደለም ብለህ ታምናለህ? ከመካነ ኢየሱስ የተለየ ትምህርት ያለው እሱ ከክርስቶስ ትምህርት የተለየ ነው ማለት ነው አይደል?
እንደዚህ ይሄ fallacy ነው ንግግር።
እንደዛ ማለት አይደለም። እንዴት ሆኖ ነው fallacy? ቆይ ቆይ ቆይ፣ የመካነ ኢየሱስ ትምህርቷ ከክርስቶስ ትምህርት የወጣ አይደለም የክርስቶስ ትምህርት ነው ካልክ ከመካነ ኢየሱስ ትምህርት የተለየ ትምህርት ያለው ከክርስቶስ ትምህርት የተለየ ነው ማለት አይደለም። ምኑ ነው fallacy? እንዴት ነው fallacy?
ላይሆን ይችላል ነው።
እንዴት ሆኖ ነው የመካነ ኢየሱስ ትምህርት ያልሆነ ሆኖ የክርስቶስ ትምህርት ይሆናል?
Maybe ሊኖር ይችላል።
ስለዚህ ያ የመካነ ኢየሱስ ትምህርቱ ራሱ የክርስቶስ ትምህርት ያልሆነ ትምህርት አላት ማለት ነው።
No ነገር በዛ ውስጥ ይጠቃለላል። ግን እንደዚህ
የክርስቶስ ትምህርት ያልሆነ ትምህርት አላት መካነ ኢየሱስ?
የላትም።
ስለዚህ የክርስቶስ ትምህርት ያልሆነ ትምህርት ከሌላት፣ ስለዚህ ከዚህ ከመካነ ኢየሱስ የተለየ ትምህርት ያለው፣ የተለየ ትምህርት ነው ያልኩ። Okay፣ መካነ ኢየሱስ ከምታስተምረው ትምህርት የተለየ ትምህርት ካስተማረች፣ ስለዚህ ከሁለቱ አንዱ ነው የክርስቶስ ትምህርት ሊሆን የሚችለው። ሁለት የተለያዩ ትምህርቶች ክርስቶስ ሊያስተምር ይችላል።
ምን መሰለህ፣ አንደኛ መጽሐፍ ቅዱስ
ሊያስተምር ይችላል ወይ? ስንታየው ቆይ፣ ሊያስተምር ይችላል? ሁለት የተለያዩ ትምህርቶች ክርስቶስ ሁለት የተለያዩ ትምህርቶች ሊያስተምር ይችላል?
አልገባኝም። ግልጽ ታደርገው የተለያየ ማለት ተቃራኒ ማለት ነው ወይስ
ሁለት ተቃራኒ እርስ በርሳቸው የሚጋጩ ትምህርቶች ሊያስተምር ይችላል ክርስቶስ?
አይችልም።
አይችልም። ስለዚህ ከመካነ ኢየሱስ ትምህርት የሚጋጭ ትምህርት ያስተማረ እሱ of course ያ መካነ ኢየሱስ ነው ስህተት ያለው ወይስ ከመካነ ኢየሱስ የሚጋጭ ትምህርት የያዘው ማን ነው ትክክለኛው ትምህርት የያዘ ብለህ የምትወስደው አንተ?
የሚጋጭ ከሆነ ከክርስቶስ ትምህርት
ከመካነ ኢየሱስ
የሚጋጭ ከሆነ የሚጋጭ አልቀበልም።
በጣም ጥሩ። እሺ፣ መካነ ኢየሱስ ጥምቀት ለድህነት ብላ ታምናለች አይደል?
Sure.
Okay፣ ጥምቀት ለድህነት ነው ብላ ታስተምራለች አይደል? ይህ ትምህርት እውነት የክርስቶስ የሐዋርያቶቹ ትምህርት ነው ብለህ ታምናለህ አይደል? ጥምቀት ለድህነት ነው የሚለው ትምህርት። ስለዚህ ጥምቀት ለድህነት አይደለም የሚል ማንኛውም አስተማሪ ከመጣ ሐሰተኛ ትምህርት ነው፣ የክርስቶስ ትምህርት አይደለም ማለት ነው አይደል? ልክ ነኝ?
ሐሰተኛ አይሆንም ለድህነት ማለት ያልተጠመቀ ሰው አይድንም የሚል ከሆነ maybe መስቀል ላይ ያለው ሰው ሳይጠመቅ ነው የዳነው።
ጥምቀት
በእምነቱ ነው።
ጥምቀት ለድህነት አይደለም። ስማኝ፣ ጥምቀት ለድህነት አይደለም የሚል ካለ እሱ ትክክለኛ ትምህርት አልያዘም ወይም ደግሞ የክርስቶስና የሐዋርያቶቹ ትምህርት አልያዘም ማለት እንችላለን አይደል?
አዎ፣ እንደዛ ካለ ጥምቀት ለድነት
አይደለም
ምንም አያስፈልግም የሚል ከሆነ ነው። Sure.
Sure።
ስለዚህ ከመካነ ኢየሱስ ውጪ ያሉ የፕሮቴስታንት denomination ኖች በሙሉ የክርስቶስ ትምህርት የላቸውም ማለት ነው። ልክ ነኝ?
አይ ተሳስተሃል። እንደዚህ generalize ማድረግ አልችልም።
አንድ ከመካነ ኢየሱስ ውጪ ጥምቀት ለድህነት ቆይ፣ ከመካነ ኢየሱስ ውጪ ጥምቀት ለድህነት ብሎ የሚያስተምር የፕሮቴስታንት denomination ንገረኝ።
Generalize እያደረክ እኮ ነው። ለጊዜው አላውቅም። Sorry። ስለዚህ
ካላወቅ ሁሉም የፕሮቴስታንት denomination ኖች ከክርስቶስ ትምህርት የወጡ መንፈስ ቅዱስ የሌላቸው ናቸው ማለት እንችላለን። ምክንያቱም ይህንን ትምህርት ስለማይቀበል ይህንን ትምህርት
ተሳስተሃል። ተሳስተሃል። አንዴ ስማ፣ አንዴ ለምናስ እሺ፣ ያው እኛ basic የሚያስ ነገር
Basic የሚያስማማቸው አይደለም።
አንደኛ እምነት
ይህንን ትምህርት ቆይ ቆይ ቆይ፣ አሁን ምን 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 ያስማማቸዋል አይደለም።
ልጨርሳ ልዩነቱ ጋር ልምጣልህና basic የሆኑት እምነት መዳን በእምነት ነው።
ቆይ።
ስታምን ትድናለህ። ይሄም አንዱ ማሳያ የሚሆነው በክርስቶስ ነው። በመስቀሉ ላይ አብሮ የተሰቀለው አብሮ ድኗል። ይህን በማመኑ ምክንያት ማለት ነው። ያመነ የተጠመቀ ይድናል፣ ያላመነም ይፈረድበታል ይላል። አንድ ሰው ስላልተጠመቀ ብቻ ይፈረድበታል ብዬ ልነግርህ አልችልም። ምክንያቱም ስላልተጻፈ የተጻፈው ያላመነ ነው ይፈረድበታል።
ለምን መካነ ኢየሱስ ቆይ፣ መካነ ኢየሱስ እንደዛ ብላ ታምናለች አይደል? መካነ ኢየሱስ እንደዛ ብላ ታምናለች አይደል?
ትክክል። አንተ ምን ብለህ ታምናለህ?
ስለ እኔ አይደለም። መካነ ኢየሱስ እንደዛ ብላ ታምናለች አታምንም?
ለምን አንተ ምን ብለህ ታምናለህ? አንተስ አንተ ምን ብለህ ታምናለህ?
ስለ እኔ አይደለም፣ ስለ ፕሮቴስታንቶች ነው ጥያቄው።
በእምነት
መልስ መልስ። ታምናለች አታምንም? በእኔ በእኔ እምነት አይደለም፣ በእኔ እምነት አይደለም እምነቴ የተመሰረተው አይደል?
አንተ ምን ብለህ ታምናለህ? አንተ ምን ብለህ ታምናለህ?
ስለዚህ ራስህን ችለህ መልስ።
እኔማ ነገርኩህ የማምነው
ታምናለች አታምንም? ታምናለች አታምንም?
እኔ አምናለሁ።
ሰው ካልተጠመቀ አይድንም ብላ ታምናለች?
እኔ አምናለሁ።
ካልተጠመቀ አይድንም ብለህ ታምናለህ አታምንም?
አይ፣ እንደዛ ብለህ አታምንም። ያመነ የተጠመቀ ይድናል ብለህ
መካነ ኢየሱስ እንደዛ ብላ አታምንም? መካነ ኢየሱስ እንደዛ ብላ አታምንም?
ያልተጠመቀ አይድንም የሚለው አታምንም። ያልተጠመቀ አይድንም።
አታምንም? እሺ ማስረጃ ካሳየው ቆይ ቆይ፣
I'm not sure ግን እኔማ አምናለሁ አልኩህ እኮ።
ምን ብለህ ነው የምታምነው?
ጥምቀት ለድነት ያገለግላል።
No፣ ያልተጠመቀ አይድንም ብለህ ታምናለህ እንደ መካነ ኢየሱስ ወይስ አታምንም?
አላምንም። ያልተጠመቀ አይድንም የሚል ነገር የለም።
ስለዚህ አንተ ራሱ ጭራሽ መካነ ኢየሱስም አይደለህም ማለት ነው። አንተ ራሱ መካነ ኢየሱስ ሆነ መካነ ኢየሱስ ራሱ በአንተ አስተምሮ የክርስቶስ ትምህርት አልያዘችም ብለህ ነው የምታምነው አይደል?
መዳን በእምነት ነው። ይኸውልህ ነገር ሰው ላይጠመቅባቸው የሚችሉ ጊዜያቶች አሉ።
ያው ስለዛ exception አይደለም እያወራን ያለ ነው brother። አሁን እንደዚህ ሊሆን ይችላል በሚሉ exception ኖች አይደለም።
ለምን ስለ exception ኑ አናወራም?
Exception አይደለም። በ exception ነው እንዴ ትምህርት የሚመሰረተው?
ለምን ላይጠመቅ ለምን
በ exception ነው ትምህርትን የምትመሰርተው?
ሳይጠመቅ የዳነ የለም አለ።
ህፃናት ያምናሉ አያምኑ?
ህፃናት
ህፃናት ያምናል። ስለዚህ ይድናሉ አይድኑም? ህፃናት ይድናሉ አይድኑም?
ህፃናት ይድናሉ።
ስለዚህ በአንተ logic ከሄድን ህፃናት ሳያምኑ ስለሚድኑ እምነትም ለመዳን አያስፈልግም አይደል? በአንተ logic ከሄድን ማለት ነው።
ለምን? አይ እምነት ያስፈልጋል።
ምክንያቱ በ exception ነው ዶግማ፣ ቆይ ቆይ፣ በ exception ነው ዶግማ የምመሰርተው ስላልክ ህፃናት ሳያምኑ ስለሚድኑ ስለዚህ ለመዳን እምነት አያስፈልግም ብለን እንጨርሳለን ማለት ነው። እንደዛ የአንተ logic እንደዛ ስለሆነ ያ አንድ ስለ exception እኮ ነው ያወራው።
አይ exception ስለ exception
ያ በመስቀል ላይ ሲጀመር በመስቀል ላይ ስለነበረው ሰው ስትናገር ጥምቀት በዛን ሰዓት ስላልተሰጠ ስለዛ ማውራት አትችልም። እሺ፣ ጥምቀት በዛ ሰዓት ስላልነበረ ዞሮ ዞሮ ግን ቆይ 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 ቆይ፣ ጥምቀት አልነበረም በዛ ሰዓት።
እስኪ ንገረኝ ስለሱ ንገረኝ። እንዴት ነው የዳነው? እንዴት ነው የዳነው?
በዛን ሰዓት ጥምቀት አልተሰጠም ነበረ። ጥምቀት፣ የክርስቶስ ጥምቀት
ድኗል አልዳነም? ድኗል አልዳነም?
ጥምቀት ነበረ በዛ ሰዓት አልነበረም?
ድኗል አልዳነም? ለምን አትመልስም?
ጥምቀት ነበር ወይስ አልነበረም? ስንታየሁ?
ለምን አትመልስም? ድኗል ሳይጠመቅ አልዳነም።
ጥምቀት ነበረ ወይስ አልነበረም?
እኔማ ሳይጠመቅ ነው የዳነው።
ሳይጠመቅ
አማርኛ ግልጽ ነው አይደል? ጥምቀት ነበረ ወይ በዛ ሰዓት?
ስለዚህ ድኗል፣ ያለ ጥምቀት ድኗል ማለት ነው።
ጥምቀት ነበረ ወይ በዛ ሰዓት? ጥምቀት ተሰጥቶ ነበር? ጥምቀት ተሰጥቶ ነበር
እኮ ጥምቀትም አልነበረም፣ እሱም
አልነበረም። ስለዚህ ጥምቀት ባልነበረበት፣ ስለዚህ ጥምቀት ባልተሰጠበት ሰዓት፣ ክርስቶስ ባላዘዘበት ሰዓት ስለነበረ እሱን አካተ መናገር አትችልም ስለ ጥምቀት። ስለዚህ ክርስቶስ ኢየሱስ ጥምቀት አጥምቁ ብሎ ያዘዘው
ያለ ጥምቀት ድኗል ወይ?
አንዴ አንዴ ስማኝ። እሱ ክርስቶስ ከጥምቀት ሲጀመር ጥምቀት ማለት ከክርስቶስ ሞትና ትንሣኤ ጋራ አብሮ መሞት ከዛ መነሳት ስለሆነ ክርስቶስ ሞቶ ሳይነሳ ጥምቀት የሚባል የለም። ክርስቶስ ሞቶ ሞትን ድል አድርጎ ከተነሳ በኋላ ነው ለሐዋርያቶቹ ይኸው ያመነ የተጠመቀ ይድናል፣ እያጠመቃችሁ okay ደቀ መዛሙርት አድርጓቸው ያለው ከትንሣኤ በኋላ ሞትን ድል አድርጎ ከተነሳ በኋላ ነው።
ስለዚህ አምኖ ነው የዳነው፣ ጌታ እንደሆነ
ዶግማ በሱ ነው ወይ የሚመሰረተው? ዶግማ በሱ ነው የሚመሰረተው ነው።
ስለዚህ አለው ነው possibility ሰው ሳይጠመቅ
ስንታየው ዶግማ በሱ ነው ወይ የተመሰረተው? ዶግማ በሱ ነው የተመሰረተው። ይኸው ስለዚህ መካነ ኢየሱስም አልዳነችም ማለት ነው አይደል? ይኸው አንብበው ቁጥር 6። አሁን መካነ ኢየሱስ በአንተ አስተምሮ ራሱ እንዳልዳነች አሁን መስክርልን። ይሄንን አንብበው ምን ይላል? አንብብ ከዚህ ጀምሮ ስንታየው።
ስለማይታይ አንብብልኝ፣ ይቅርታ።
Okay እሺ። በተጨማሪም ይላል መጠመቅ እንደሚገባን አለበለዚያ እንደማንድን በከባድ ሁኔታና በጥብቅ ታዟል ይላል። ይኸው አንድንም ካልተጠመቅን ይላል። ትቀበለዋለህ? ይሄ
ስለ ይሄ እስካልተጠመቅን አንድንም የሚል ከምን ሙሉን ማንበብ አለብህ። መጽሐፉ ማን የጻፈው?
ሙሉ ላንብቡ። ይኸው የሉተር ይኸው መጽሐፉን ላሳይ፣ መጽሐፉን ላሳይ ማን እንደጻፈው ይሄ እስኪ አንብቡ።
ካልተጠመቅን አንድንም
ይሄ አይታየኝም እንዳትል ይኸው እዚህ ጋር ያለውን አንብቡ።
ያላትን ነው የቤተ ክርስቲያን መካነ ኢየሱስ። Okay።
የማን የማን መጽሐፍ ነው?
እሺ፣ መካነ ኢየሱስ። አዎ፣ መካነ ኢየሱስ።
ስለዚህ መካነ ኢየሱስ እንዲህ ብላ ታምናለህ።
እዛ ላይ ግን Exception ኑን ያብራራዋል እኮ አይደል? መጽሐፉ ውስጥ ስለ
Brother ይሄንን ትቀበለዋለህ ወይስ የቱ ጋር ነው ያለው?
እሱ መጽሐፍ ውስጥ
ይሄንን ትቀበለዋለህ? ይሄንን ትቀበለዋለህ ወይ?
እሱ መጽሐፍ ውስጥ አለው እኮ።
ይሄንን ትቀበለዋለህ ወይ? ይሄንን
የምቀበልበት
ይኸው በተጨማሪም ይላል መጠመቅ እንደሚገባን አለበለዚያ እንደማንድን በከባድ ሁኔታና በጥብቅ ታዟል ይላል። ይሄንን ትቀበለዋለህ?
አዎ።
ትቀበለዋለህ?
አዎ፣ እቀበለዋለሁ።
መጠመቅ አለብን አለበለዚያ ካልተጠመቅን አንድንም ብለህ ታምናለህ?
አላምንም። ካልተጠመቅን አንድንምማ የሚል የለም እኮ መጽሐፍ ቅዱስ አያስተምርም።
ምንድነው ስንታየው? ተረጋጋና ከራስህ ጋር focus አድርግ።
የማታውቀው ነገር እኮ አላውቅም ሁሉ ነገር
Focus አድርግና አዎ እቀበለዋለሁ ብለህ ምን እንደሚል እስኪ አማርኛውን አንብበው።
ይኸውልህ
አንብበው። እንደዛ እኮ ነው የሚለው ቃሉ። አንብበው እስኪ ምን እያለ እንደሆነ አንብበውና ተርጉምልን። ወይ
ንጉስ ይኸውልህ
ንጉስ ዮሐድ ነው የሚለው።
ተቃራኒዎች ዮሐድ። እሺ ዮሐድ ዮሐድ
ቀጥል ቀጥል brother።
Reverse ኡ true ላይሆኑ ይችላሉ። ሰምተሃል? አንዳንድ ለምሳሌ ያክል የተጠመቀ ይድናል ካለ ያልተጠመቀ አይድንም ማለት ላይሆን ይችላል።
ምንድነው reverse ኡ? አንብበው እዚህ ጋር ቃሉን አንብበው እስኪ።
Logic always true ላይሆን ይችላል።
ስንታየው የምን logic ነው? እዚህ ጋር የተጻፈውን ያነበብኩልህ። እስኪ አንብብ፣ አንብበውና ተርጉመው እስኪ።
እሺ ምንድን ነው የሚለው? መጠመቅ መጠመቅ በጥብቅ ያሳስባል ነው የሚለው።
አንብብ ከዚህ ጀምሮ። እንደሚገባን አይልም። አለበለዚያ ምን ማለት ነው? እስኪ አለበለዚያ ምን ማለት? አለበለዚያ እንደማንድን ምን ማለት ነው? እስቲ ምን ማለት ነው? አለበለዚያ እንደማንድን ምን ማለት ነው?
አንድንም አይልም እኮ አለበለዚያ
እንደማንድን ምን ማለት ነው? እንደማንድን ምን ማለት ነው?
ስንታየው
እንግሊዘኛ ላሳየው።
አንዴ ቆይ አዳምጠኝ፣ አንዴ አዳምጠኝ። እያወራን ያለ ነው ፕሮቴስታንቶች ልዩነት አላችሁ፣ ሰፊ ልዩነት እና አልዳናችሁም። ልዩነታችሁ በጣም ሰፊ ነው። የያዛችሁት መጽሐፍ ቅዱስ አንድ ነው፣ ግን ደግሞ ልዩነታችሁ በጣም ሰፊ ነው እያልን ነው። እና ጴንጤኮስታሎች ወይም ደግሞ Pentecostalism በጴንጤኮስቴ movement ውስጥ ያሉት እነ ሙሉ ወንጌልን በላቸው ሌሎቹም ጥምቀት በፍጹም አያድንም ብለው ነው የሚያምኑት። አሁን እነዚህ ሰዎች መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ አንተ? እንደ መጽሐፍ ቅዱስ ስትመዝናቸው።
ስለ ሰው ማውራት ብዙም
ስለ ሰው አይደለም ማውራት፣ ስለ church ለማውራት። ሙሉ ወንጌል መሰረተ ክርስቶስ ጥምቀት አያድንም ብለው ነው የሚያምኑት። ስለዚህ አሁን እነሱ መጽሐፍ ቅዱሳዊ ናቸው?
More detail ቢሆን የተሻለ ነው። ማለት አሁን መጽሐፍ ቅዱሳዊ specific ነገር ከምናወራው
አበሽ ጠቅለል አድርግልህ። ሰው ጥምቀት በፍጹም አያድንም ብሎ ከተከራከረ ያ ሰው የምር መጽሐፍ ቅዱስ ገብቶታል ማለት ይቻላል? ትክክል ነው ማለት እንችላለን?
ሳይጠመቅ የዳነ የለም ልደት።
እሱን አይደለም የጠየቀው ያለው። ጥምቀት አያድንም ብሎ የሚያምን ሰው መጽሐፍ ቅዱሳዊ ነው?
ሳይጠመቅ የዳነ የለም።
የጥያቄ እሱን አይደለም። ወደ ጥያቄ ለመመለስ ፈቃደኛ ከሆንክ ድጋሚ ጠይቃለሁ። ጥምቀት በፍጹም አያድንም ብለው የሚያምኑ ሰዎች መጽሐፍ ቅዱሳውያን ናቸው?
ጥምቀት ያድናል እየተባባልን እኮ ተማምነናል። ግን ሳይጠመቅም የዳነ
ስለ አንተ አይደለም የጠየቁ። አያድንም የሚሉ መጽሐፍ ቅዱስ ብቻ ብለው የሚያምኑ ሰዎች ልክ ናቸው?
መጽሐፍ ቅዱስ ብቻ
መጽሐፍ ቅዱስ ብቻ ብለው አምነው ጥምቀት ግን አያድንም የሚሉ ሰዎች ልክ ናቸው?
በእኔ understanding አይደለም።
በጣም ጥሩ፣ እናመሰግናለን። ለዚህ ነው ፕሮቴስታንቶች መጽሐፍ ቅዱስ ብቻ ብላችሁ ትይዛላችሁ፣ ተመሳሳይ እምነት የላችሁም። Okay፣ ሌላ ሰው እናስገባና ደግሞ ከሌላ ሰው ጋር ደግሞ እንቀጥል። ዮሐዴ ልክ አይደሉም ማለት ነው።
አዎ፣ እኔ እኮ በጣም እኔ አንዳንዴ ፕሮቴስታንቶች እንደዚህ ናቸው። By the way ከቃሉ በላይ ለማን ነው የሚታመኑት? ለሰው ነው። አያችሁ፣ አሁን እሱ አምናለሁ፣ ከዛ እንዲህ ብለው የማያምኑ ሰዎች ስድነዋል ሲባል ያ ሳይጠመቅ የዳነ የለም ይላል። አያችሁ፣ ሰዎችን በመፍራት ማለት ነው። ይኸው የራሱ church እምነት I don't know ወይ አማርኛ ትንሽ ሊያጥረው ይችላል መሰለ። ይህ በጣም ቀላልና ግልጽ አይደለም። መጠመቅ እንደሚገባን አለበለዚያስ አንድንም እያለ እኮ፣ አለበለዚያ ግን አንድንም፣ ካልተጠመቅን አንድንም ነው። እንደማንድን ራሱ ዝም ብሎ በቀላል ሁኔታ ነው አይደለም፣ በከባድ ሁኔታና በጥብቅ ታዟል ታዟል። ከዛ አሁን ሁላችንም የሚያመሳስለን እምነት ብቻ ምናምን የሚለው ሀሳብ አንስቶ ነበር። እሱ ወደ በኋላ ላይ ወይም እናየዋለን። ልደትሻ ቀጥሉና ማርቲን ሉተር በእምነት ብቻ ሲልና ሌሎቹ እምነት ብቻ ሲሉ አንድ ነው ወይ የሚለው ስፋት እናየዋለን።
ባቢሎናዊነት ቀጥሏል። አሁንም እሺ፣ መዳን በኢየሱስ የሚለው ወንድማችን ሰላም ላንተ።
ሰላም ላላችሁ ይሁን፣ እንዴት ናችሁ?
እግዚአብሔር የተመሰገነ ይሁን። ከየት ነው የመጣው? ከየት ቤተ እምነት ነው?
ከየት
የሚያስቅማ አይመስለኝም። አርሴማ አላችሁ፣ ጨርቆስ church አላችሁ አይደል?
አልሞትም።
እንደው ከመጽሐፍ ቅዱስ ጋር ደግሞ የማይገናኝ ፈጽሞ እየተጻረረ አላችሁ ወይስ የላችሁም? አይ ቆይ ልደት ንገረኝ። ሁላችሁ አትክፈቱ፣ ሁላችሁ አትክፈቱ። ይሄማ ግልጽ ስለሆነ ነው።
ቆይ እንመልስልሃለን፣ ችግር የለውም።
አፍንጫችሁ ሁላችሁ መልሱልኝ።
አይ አሰፋ by the way ትልቅ ሰው ነህ፣ ግን ተረጋግተህ አውራ። እሺ አንዴ አንዴ እባክህ ቆይ ቆይ፣ ችግር የለውም። አሁን ልደት ከቅዱስ ጊዮርጊስ አለ፣ እኔ ደግሞ ከእመቤታችን ቅድስት ድንግል ማርያም ቤተክርስቲያን። እሺ ነገርንህ። ከዛ ልዩነታቸው ምንድነው የሚለው እናወራለን። እሺ የሁለ ማለት ምንድነው ልዩነቱ የሚለው በደንብ እናወራለን። አሁን
እሺ ለወደፊት እኛም ደግሞ እንደዛ ግን እንጠይቃቸዋለን።
እባክህ ቆይ እስኪ አንዴ ልደትሻ ርዕሱን ጻፈው እስኪ ርዕሱን ፕሮቴስታንቶች ለምን ተለያዩ ነው ዋናው ሀሳባችን። እንግዲህ መንፈስ ቅዱስ እኛ ጋር ሁላችን ጋር አለ፣ ህብረት አለን ትላላችሁ። Okay ህብረት አለን ትላላችሁ፣ ግን እርስ በርሳችሁ ለምንድን ነው የተለያያችሁት? መንፈስ ቅዱስ የተለያዩ ትምህርቶችን ይገልጻል ወይ ነው ዋናው ርዕሱ። እሺ አሰፋ።
እሺ አንድ ጥያቄ ስላለብኝ
አትጠይቅም። ቆይ መጀመሪያ መልስ፣ ካልመለስክ ታች ትወርዳለህ። እሺ ጊዜያችሁ ማንም አይለምን። ትመልሳለህ አትመልስም?
መልስ ታደርግኛለህ። ልናገር
ትመልሳለህ ወይስ አትመልስም?
መልስ አለመኖሩ ደግሞ ምንድን ነው?
ይሄ ህፃን ትልቅ ሰው ይግባ።
ሌላ ሰው ነው። አንተ ከአርሴማና አንተ ከእንትና አለ። እሺ የዚህ ደግሞ ይለያል። ሊያ አልሞተችም፣ በህይወት አለች። በወንድ version መጣች ሊያ። እሺ።
እሺ እንዴት ናችሁ? ሰላም ነው?
ኢየሱስ ሰላም ነው። እንዴት ነው?
አለሁ፣ እግዚአብሔር ይመስገን።
ከየት ነው የመጣው? ከየት?
ፕሮቴስታንት።
የት ነው ህብረት የምታደርገው? Denomination የት ነው?
መሰረተ ክርስቶስ።
እሺ ሉትራን ቤተክርስቲያን በእምነት መግለጫዋ ላይ ሰው ካልተጠመቀ በስተቀር አይድንም ብላ ታምናለች። አንተ እንደዛ ታምናለህ?
አላምንም።
እሺ በጣም ጥሩ። ስለዚህ መንፈስ ቅዱስ ያለው ሉትራን ቤተክርስቲያን ጋር ነው ወይንስ መሰረተ ክርስቶስ ጋር?
መንፈስ ቅዱስ በሁሉም ስፍራ አለ።
ስለዚህ ሉትራን ከሁለታችሁ ልክ የሚሆነው መንፈስ ቅዱስ የሚደግፈው ትምህርት የትኛው ነው?
መጽሐፉ የሚለውን ልንገር ወይስ ያንተን ሀሳብ ልንገር?
No፣ አይ መጽሐፉ ጥምቀት ያለ ጥምቀት አይዳንም የሚለው ነው ልክ ወይንስ ደግሞ ጥምቀት አያድንም የሚለው ነው ልክ ብሎ የሚደግፈው?
መጽሐፉ ደግሞ በክርስቶስ ሞትና ትንሣኤ ለመተባበር እንደሆነ ይናገራል። ጥምቀት።
ስለዚህ ጥምቀት ያድናል የሚሉ ሰዎች እንደ ሉትራን
ቃል ይናገራል።
የእግዚአብሔር ቃል እኮ መንፈስ ቅዱስ አይደለም። መንፈስ ቅዱስ ግን አይደለም።
ስማኝ፣ መንፈስ ቅዱስ ይናገራል እግዚአብሔር ቃል።
ስለዚህ የእግዚአብሔር ቃል የነገረህ ትክክለኛው ትምህርት ሰው ሲጠመቅ ሳይሆን ሲያምን ብቻ ነው የሚድነው ብሎ ነው ያስተማረ አይደል?
እሺ እዚህ ጋር ሁላችንም አሁን ሌላ ነገር ክርክር አያስፈልግም። ማቴዎስ ወንጌል 25:19
ነው ወይስ አይደለም? ችግር የለውም፣ ችግር የለውም። አንተ
የውሃ ጥምቀት ይኸውልህ፣ ስማኝ፣ ይኸውልህ፣ ቆይ ስማኝ አንድ ጊዜ ስለ ጥምቀት አይደለ ያወራን ያለ ነው።
ምንድነው ጥቅሙ? የሱ ነው ስምህ ወንድሜ። አሁን ጥቅስ እስኪ ጥቀስ፣ ማስረጃ አምጣ፣ ከየት አመጣኸው ይሄ ትምህርት ብዬ አልጠየቅኩም። የአንተ ትክክለኛው እምነት ሰው የሚድነው ሲያምን ነው ወይስ አምኖ ሲጠመቅ? ሰው ወይም መጠመቅ ወይም ጥምቀት ለድህነት ነው ብለህ ታምናለህ ወይስ አታምንም ነው ጥያቄ።
ያለው ጥምቀት አስፈላጊ እንደሆነ አምናለሁ። ጌታ ኢየሱስ ክርስቶስ የተጠመቀበት፣ ቆይ ስማኝ፣ ጽድቅን ሁሉ ላደርግ ይገባኛል ብሎ መጠመቅ ጽድቅ እንደሆነ የተናገረበት ነው። ቤተክርስቲያን
ለመዳን ነው ወይ የሚጠምቅህ?
አስፈላጊ ነው። ቆይ ስማኝ፣ አስጨርሰኝ ወንድም፣ አስጨርሰኝ።
ለመዳን ነው ወይ የሚጠቅምህ?
ይኸውልህ መጽሐፍ ቅዱስ በክርስቶስ ሞትና ትንሣኤ ለመተባበር እንደሆነ ማርቆስ ወንጌል 16
እኮ ለምን እንደምትጠቀሙት አላውቅም። የሱ ይሰማሃል?
ነገርኩህ እኮ ይኸውልህ ለመዳን
ለምንድን ነው የሚጠቅምህ? በቃ አለቀ። ለመዳን አይደለም ቆይ በጣም ጥሩ።
ማለት አይደለም።
ስለዚህ ጥምቀት ለመዳን አይደለም።
በቃ ያልተጠመቀ ሰው አይድንም ማለት አይደለም። ኧረ አስረግጬ
ጥምቀት ለመዳን ነው ወይስ አይደለም?
አይደለም።
በጣም አሪፍ። ስለዚህ ይህንን ያስተማረህ ወይም ደግሞ ያገኘው ከመጽሐፍ ቅዱስ ነው አይደል? ይሄ ትምህርት።
አዎ አዎ።
ሰው ጥምቀት ለድህነት ነው ካለ ከመጽሐፍ ቅዱስ ጋር ተጋጭቷል ወይስ የመጽሐፍ ቅዱስ ትምህርት ነው እያስተማረ ያለው?
አልተጋጨም።
ስለዚህ ጥምቀት ለድህነት ነው። መጽሐፍ ቅዱስ ላይ ጥምቀት ለድህነት ነው የሚል አለ።
እኔ የሚሰጠውን ጥቅስ ታነባለህ አታነብም? አሁን ማቴዎስ ወንጌል 28ን 19
የሱ እባክህ፣ ጥምቀት ለድህነት ነው የሚለው መጽሐፍ ቅዱሳዊ ትምህርት ነው።
ችግራችሁ እኮ ነው። አሁን አንተ የሚለውን ልበል፣ መጽሐፉ የሚለውን ልበል እኮ ነው የምልህ።
እኮ መጽሐፉ ምንድን ነው የሚለው? ጥምቀት ለድህነት ነው ይላል መጽሐፉ።
ይኸውልህ፣ መጽሐፉ በአንድ ቦታ ጥምቀት ለድህነት እንደሆነ፣ ያመነ የተጠመቀ እንደሚድን ይናገራል። ያ ብቻ ሳይሆን ሰው ከመንፈስና ከውሃ ካልተጠመቀ በስተቀር የእግዚአብሔር መንግስት ላይ እንደማይችል ይናገራል። አንድ ነገር ስማኝ፣ ይሄ ጥምቀት ለአንድ ክርስቲያን በአብ ወልድ መንፈስ